ያልታያት በእሷ መጎዳቴ ማን ሄዶ ይንገራት? አወድሷት እንጂ ጀግናም ይወደሳል። እሷም እኔን ገላ ስሟ ባገር ገኗል። ጦርና ጋሻው መች ከጇ ይለያል። ለእሷ ይታይም ለእኔ ግን ይታያል። ስትወጣ ስትገባን አሻግሬ እያየው ካወራችኝ ሁሉ ባይኔ እየተያየው አልገባት አለ እንጂ መውደድ ያልታያት በእሷ መጎዳቴ ማን ሄዶ ይንገራት? አወድሳት እንጂ ጀግናም ይወደሳል። እሷም እኔን ገላ ስሟ ባገር ገኗል። ጦርና ጋሻው መች ከጇ ይለያል። ለእሷ ይታይም ለእኔ ግን ይታያል።
እንደዚህ የምትቸኩይ ከሆነ እኮ ከመኪና መውረድ አልነበረብን።
ያፌት ቀድሞኝ ወደ ቤት ሊገባ ስለሚችል ከዚህ በላይ ማምሸት የለብኝም።
አይዞሽ የኔ ጨረቃ፣ እንደዚህ የምትጨነቂበት ጊዜ ያበቃል። አንቺ ብቻ ራስሽን ጠብቂ።
እሺ የኔ ናታን፣ እኔ ምንም አልሆንም። ባይሆን አንተ ራስህን ጠብቅ።
የማጣሽ መስሎኝ በጣም ተጨንቄ ነበር። እኔ የምልሽ የኔ ጨረቃ፣
ወይ ናታን፣
የሚያስፈልግሽ የማደርግልሽ ነገር አለ?
አይ ምንም የለም። ምን ሊኖር ይችላል?
ምናልባት ብዬ ነው። የሚያስፈልግሽ ምንም ነገር ቢኖር ጠይቂኝሽ። እኔ ሁሌም ከጎንሽ ነኝ።
አውቃለሁ፣ ግን ምንም አያስፈልግም። ደግሞ የሚፈልገው ነገር ካለ እኔ ራሴ እጠይቅሃለሁ።
እሺ የኔ ጨረቃ፣ በቃ መኪናን ያዝና ቶሎ ላድርስሽ።
አይ እስከምንደርስማ አይን አይንህን እያዩ በእግር መሄድ ነው የምፈልገው።
እንደዚህ እየተጣደፍሽ ምኑን አየሽ?
ምን አለበት እዚሁ እንደ ቆምን ሳንለያይ ብናረጅ።
የኔ ጨረቃ፣ ቃል እገባልሻለሁ የተመኘሽውን ህይወት እንድትኖር ያደርግሻል።
እሺ የኔ ናታን።
እና በእግር እንሂድ እስከ መጨረሻ።
አዎ ደግሞ መጀመሪያ የገኒ ቤት ነው የምሄደው።
እንዴ ፉዬ፣ መሽቷል እኮ የገኒ ቤት ምን ታደርጊያለሽ?
ልብስ ቀይሬ የወጣሁት እዛ ነው። እንደዚህ ለብሼ ደግሞ ወደ ቤት መግባት አልችልም።
ኦ ነው እንዴ? በቃ ቶሎ እንሂድና ቀይረሽ አደርስሻለሁ።
አይ ገኒ ጋር ከሄድኩማ ልብስ ቀይርና ራይድ ይዘን ከገኒ ጋር እንሄዳለን።
እንዴ ለምንድን ነው እኔ እያለሁ ገኒ የምታደርስሽ?
ልታደርሰኝ እኮ አይደለም። ገኒ ካደጋው በኋላ እኔ ቤት ነው የምትኖረው፣ ልትንከባከበኝ።
ይሄማ ጥሩ ነው። አንድ የሚንከባከብሽ ሰው በዙሪያሽ መኖሩ ጥሩ ነው።
ማን ነው? ለምን አታነሳውም? ቀኑ ሙሉ እኮ ሲደወልልህ ነው የዋለው።
የኔ ጨረቃ፣ ከአንቺ ጋር ሆኜ ለሌላ ሰው የምሰጠው ጊዜ የለኝም። ሁሉም ነገር ቀስ ብሎ ይደርሳል።
ተደጋግሞ ሲደወል እኮ ምናልባትም አዲስ ነገር ተፈጥሮ ከሆነ ብዬ ነው።
ምድር ላይ ለእኔ አዲስ ነገር አንቺ ብቻ ነሽ።
እሺ የኔ ናታን።
እነሱም ጭፈራ ቤት ነው።
ምን ምንድን ነው ያልከው? ጭፈራ ነው ያልከው?
ኧረ እኔ እንደዛ አንተና ኢፉ ጭፈራ ቤት ብትሆኑ።
ውርጋጥ እኩዮች ነው እንዲህ የምንመስል? ምንድን ነው የምቀባጠረው? ደግሞ ቤት ውስጥ ምግብ እንዳይቀመጥ ተብለን ነው?
አንተ ስበላለህ ብዬ እኮ ነው ያቀረብኩት።
በሽተኛ ዝም በል አሁን። ምንም ቃል አውርተህ ልታበሳጨኝ እንዳትሞክር።
ቆይ ለምንድን ነው የተናደድከው?
አቤል ዝም በል፣ ዝም በል።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ብለናል። ሰላማችሁ ብዝት ትርፍርፍ ይበልልን። ያፌት ምን ነው እንዲህ ቅጥል ድብን እርር እያልክ ትገኛለህ? አቤል ደግሞ ምግቡን እየተበቀለ ነው ወይስ እየበላኸው ነው? እሱ ዞር ሲልላት ጠቅላል ጠቅላል እያረገት ይገኛል። እሱ ደግሞ ወደፊት ለፊት ሲመጣ ተወት ያረጋታል ማለት ነው ምግቢቱን። ኤፍራታ የኔ ጨረቃ እንትና የኔ ጨረቃ ጋራ ፏብትን እያለች ነው። ቤዛ ደግሞ አፍቃሪዋን እንትን እያለች ነው እንግዲህ ያስታወሰች የኔ እናት ላይ በየሄደችበት አብረው ያሳለፈችውን ነገር እያስታወሰች ቅውጥ እያለች ነው እንግዲህ ወይሽ ብለው አብራው እየቃል ቀጠለች። በትዝታ እየነጎደ ትገኛለች። ያፌትስ ይደርስባቸዋል እንዴ እነ ኤፍራታን ናታንንና ኤፍራታን እንደኔ በጉጉት ጭንቅ ጠበብ ብሎት ያያል። ታሁን ታሁን ደረሰባቸው፣ ታሁን ታሁን አያቸው እያልኩ ወይኔ ጉዴ! ወደፊትስ ምን ይፈጠር ይሆን? እንደዚሁ እያለ ይቀጥላል ወይስ ናታንና ጨረቃው አንድ ላይ መሆን ነው የሚችሉት? አንድ ላይ ቢሆኑ ብዬ ደስ ይለኛል። ቤዛ እንግዲህ ከአዲሱ ፍቅረኛዋ ጋራ ምን ልታሳልፍ ምንም ብትልም ትዝታ ወደሱ እያመራት ይገኛል። ግን አምና መቀበል ከበዳት። ገኒ ደግሞ በብራ ገኒ የጨረቃዋ ንግስት ይሄን ዘዴ አንጥታ ከአፌት መንጋ ውስጥ አውጥታታለች። ናታንና ጨረቃው ተገናኝተው ምን ያክል enjoy ን ያሳልፋሉ? ወደፊትስ ምን ይገጥማቸዋል? እንደዚሁ ሆነው ቢቀጥሉ በጣም ደስ ይል ነበረ። ያፌት ነብሩ እያለ መቼም አንድ ላይ የሚሆኑት አይደለም ማለት ነው። ሉሊት በብር አታሎ ወሬ እያስለቀማት ይገኛል ማለት ነው። ሉሊት የጠበቀችው ብር ይሰጠኛል ብላ ነበረ ዘው ያለችው፣ ግን ብር አላገኘችም። ወሬ ብቻ አቀብላ ተመለሰች። እሱ ወሬ እንጂ የሚፈልገው እሷን አልነበረም የፈለገው ያፌት ማለት ነው። ጺና ዳኒስ እንዴት አይነት ፍቅር እያሳለፉ ዲቅቅድ ምጥን ያለች ፍቅር እያሳለፉ ነው። በቃ አሳልፈዋት የማያውቋትን ነገር ፏ ብትን እያሉ እያሳለፉ ይገኛሉ። እንግዲህ ፍቅር እየደራ ይገኛል ማለት ነው፣ እዚህ መንደር ማለት ነው። ፍቅር ፍቅር አሰኘኝ እያሉ ቤዚ በትዝታ ተምትነጥቅ ዝም ብላ ብትቀበለው ደስ ይላል። ምክንያቱም ራሷን ነው የምትጎዳው። ልጁ የእውነት እያፈቀራታል፣ የእውነትም ይወዳታል። ሁሉም ሰው አንድ አይደለም። በለቅሶ በጭንቀት ከምትሞት አፍቅራው ተቀብላው ፍቅሩን አብራው ብትኖር ኸይር ነው ማለት ነው። ሉሊት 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 ነገርሽን በነጻ ቀብለሽ መምጣትሽ ሙዚቃ ቀርቶ ሌላም ነገር እያስዳምጥሻል ማለት ነው። አንቺ የጠበቅሽው ብር ነበር፣ እሱ ደግሞ ወይ ብር ወይ ፍንክች። ብር የሚባል ነገር የለም ማለት ነው። እሷም ይሰጠኛል ብላ እንደጓጓች እንዲሆነ ያስቀራት አቶ ያፌት ናታን መጥቷል። አሁን ቀጥታ እንግዲህ እቤት መጥቷል ብላ ለመደወል እያጣራች ትገኛለች። ናታንስ እዚህ ሲያገኛት ምን ይሰማታል? እንግዲህ ቶሎ ወደ አፌት መደወል እንጂ ሌላ ምንም አማራጭ እንደሌላት ታውቃለች። በማንበብ ከግርግዳ ጋር ጓየለች እንግዲህ።
ትገኛለች ማለት ነው። ነገሯን ታቀብላለች በነጣ ለብር።